አሰላሙ አለይኩም ወረሕመቱላህ። ሱቢ አዛን በረመዳን ወር ወይ ደግሞ ጾመኛ ሱቢ አዛን እያለ መብላት መጠጣት ይፈቀድለታል ወይ የሚል ጥያቄ በብዛት ረመዳን ውስጥ ከሚጠየቁ ጥያቄዎች መካከል አንዱ ነው። እናም በዚህ ዙሪያ ሰሞኑን እየተንሸራሸረ ያለ አንድ ቪዲዮ አለ። አንድ ሼክ ተጠይቀው የመለሱት እሱ መልስ ይመስለኛል፣ የተቆረጠ ይመስለኛል። ወላሁ አለም። ዑለማዎች፣ በርካታ ዑለማዎች በዚህ ዙሪያ መልስ ሰጥተዋል። ምንድን ነው እዚህ ጋር ዋናው ልብ ልንለው የሚገባው ነገር? ሙአዚኖች አዛን የሚሉት ሱቢ አዛንን በሸሪዓዊው ወቅት አዛን የሚሉ ከሆነ አንዲት ነገር መቅመስ፣ አንዲት ነገር መብላት አይፈቀድም። ነገር ግን ሙአዚኖች በግምት ሰዎች ጥንቃቄ እንዲያደርጉ ምን እያሉ 1 ደቂቃ 2 ደቂቃ እያስቀደሙ አዛን የሚሉ አሉ። በዚያን ጊዜ ቢበላ ቢጠጣ ችግር የለውም። እንደዛ አይነት አዛን የሚጠቀም ከሆነ ሙአዚኑ ኢሕትያጥ እያሉ፣ ለጥንቃቄ እያሉ አንዳንድ ሙአዚኖች እንደዛ ያደርጋሉ። በዚያን ጊዜ ነው መብላት መጠጣት የሚፈቀደው። ለምሳሌ እብኑ ባዝ ረህመቱላሂ ዐለይሂ ይህንን መሰል ጥያቄ ተጠይቀው ምንድን ነው ያሉት? አንድ ሰው ለዲኑ፣ አጠቃላይ መልሱን ነው መልስላችሁ እሳቸው ያሉትን፣ ለዲኑ ጥንቃቄ ማድረግ አለበት ነው። ሸክ ውስጥ እንዳይገባ፣ እኔ የበላሁት ሱቢ አዛን ብሎ ትክክለኛ ወቅት ገብቶ ይሆን አይሆን፣ ይሆን አይሆን ከማለት እርግፍ አድርገህ ትተኸው ለአእምሮ እርካታ፣ ለልብ እርካታ ጊዜ ማለትም ቦታ ብትሰጥ ይሻላል። ስለዚህ እባካችሁ ሁላችሁ ይሄን ቪዲዮ የምትሰሙኝ share አድርጉ፣ ለብዙ ወንድም እህቶቻችን ይድረስ። እናም አዛን እያለ አትብሉ፣ አትጠጡ። ምክንያቱም ሙአዚኑ በትክክለኛ ወቅት አዛን እያለ ከሆነ ጾምህ ይበላሻል፣ ጾምሽ ይበላሻል። ለዚህ ሲባል አዛን አለ ማለት ቀጥ አድርገን አቆምን፣ በሸሪዓዊው አዛን የሚል ከሆነ ማለትም፣ ምክንያቱም وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر። ፈጅር ወጣ ማለት መብላት መጠጣት ቆመ ማለት ነው። ፈጅር ወጣ ማለት፣ ፈጅር الفجر الصادق ወጣ ማለት መብላት መጠጣት ቆመ ማለት ነው። ስለዚህ ተጠንቀቁ ለዲናችሁ። አላህ ይወፍቀን፣ አላህ ኸይሩን ያግራልን። ጥንቃቄ አድርጌ አእምሮዬን እርካታ ባገኝለት ይሻለኛል። ለምን እጠራጠራለሁ? ለምን ፈትዋ ፍለጋ እሯሯጣለሁ? ለምን ይፈቀዳል አይፈቀድም ሼክ እንዴት ትላላችሁ? እዚህ ሁሉ ውስጥ አትግባ። ተጠንቀቅ፣ ተጠንቀቂ። በጊዜ ስሁራችሁን ብሉ፣ አቁሙ። ጀዛኩም ላሁ ኸይር። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።